እነሆ አንተ የተኛ ንቃ፣ በዙሪያ እየሆነ ያለውንም አስተውል በማለት አባ አምሃ ኢየሱስ ወቅታዊ መልእክታቸውን ልከዋል። ለማያስተውለውና መንቃት ላልቻለው ወዮለት፣ የሚመጣውን ጥፋት መቋቋም አይችልምና፣ ነገር ግን በማስተዋል ዘመኑን ለዋጀ ለእርሱ መልካም ይሆንለታልም ብለዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ ስለ ሀገሩ ለማይገደው፣ ስለ ቤተ ክርስቲያኑ ለማያሳስበው፣ በአንድም ይሁን በተለያዩ መንገዶች ለደነዘዘው ለሀገሬው ሰው አንተ የተኛ ንቃ በማለት ያስተላለፉትን መልእክት ይዘን ቀርበናል። ለቻናላችንም አዲስ የሆናችሁም ካላችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ የሆኑ ሀገራዊና ቤተክርስቲያናዊ መረጃዎች እንዲደርሶ የደውል ምልክቷንም በመጫን ቤተሰብ ይሁኑ። እግዚአብሔር በአንድም ይሁን በሌላ መንገድ ብዙ እያስተማረንና እየተናገረን ቢሆንም ዛሬም ሳንሰማውና ለአምላካዊ የምህረት ጥሪው ምላሽ ሳንሰጥ የፍቃዳችንን መንገድ እየተከተልን ቢሆንም ቸሩ አምላካችን እግዚአብሔር እንደኛ ኃጢአትና በደል ሳይሆን እንደ እርሱ ምሕረትና ቸርነት እየጎበኘን ከተቃጣብን ጥፋት ታድጎን ለዛሬ ደርሰናል። ነገር ግን ልባችንን መልሰን ወደ አምላክ ተመልሰን ከእቅፉ እንድንቆይና ከመጪው መከራ እንድንድን ከድንግዝግዝ ጉዟችን እንድንመለስ ዛሬም አምላካዊ ጥሪው ወደኛ ተልኳል። አባታችን አባ አምሃ ኢየሱስም እንዳሉት ሰይጣን ዲያብሎስ ቤተክርስቲያናችንን ሊያጠፋት ሀገራችንን ቅድስት ኢትዮጵያን ሊበታትናት ዝናሩን ታጥቆ ቀስቱን ወድሮ በየአቅጣጫው ለጥፋት ቢሰማራም በአባቶች ጸሎትና ምልጃ ቅድስት ሀገራችን ሳትፈርስ ቤተክርስቲያናችን ሳትወድም እዚህ ደርሰናል። ነገር ግን ይሄ ዘላቂ ዋስትና አይሆነንም። ዘላቂ መፍትሄ ለቤተ ክርስቲያናችንም ሆነ ለሀገራችን ይገኝልን ዘንድ የግድ ሁላችንም በአንድነት ልንቆም ይገባልን ብለዋል። በቀጣይ ጊዜያት ኢትዮጵያ ሀገራችን የደም መሬት ትሆናለች። ታይቶ በማይታወቅ መልኩ ረሃብና ቸነፈር ምድሪቱን ያጠቃታል። የእግዚአብሔር ቁጣ በሕዝቡ ላይ ይሆናል። በሁሉም የሀገራችን አቅጣጫ የመከራን እንጂ የእረፍትን ስፍራ አይገኝም። ይህንንም ጊዜ የማያዩ ብፁዓን ናቸው፣ መከራውም የሚያገኛቸው በእግዚአብሔር አምላክ ላይ የስድብን ቃል ያኖራሉ። ስለ በደላቸውም ይቅርታና ምሕረትን ከመለመን ይልቅ በጥፋታቸው መቀጠልን ይመርጣሉ። ልባቸውንም አደንድነዋልና እግዚአብሔር በቁጣው ይሰብራቸዋል በማለት አባ አምሃ ኢየሱስ መልእክታቸውን አስተላልፈዋል። እኛን ሰማ ብንል የማይቀረው መቅሰፍትም ጀምሯል። በሀገራችን በአራቱም አቅጣጫ ጦርነት ቀጥሏል። የመሬት መንሸራተቱም ዛሬም በተለያዩ የሀገራችን ክፍሎች ሰዎችን እየቀጠፈ ነው። ደራሽ ጎርፍ ሰብሎችን እያወደመ በሺህ የሚቆጠሩ ሰዎችን ደግሞ ከቤት ንብረታቸው እያፈናቀለም ይገኛል። ይህ መቅሰፍት ከሀገራችን አልፎ በተለያዩ ዓለም ሀገራትም እየተከሰተም ነው። እንደ ዓለም የሚከሰተውን መቅሰፍት አስቀድሞ አባቶች የተናገሩም ሲሆን ከባድ የሆነ የመንግስታት ጦርነቶች በመላው ዓለም እንደሚከናወን እንዲሁም የእግዚአብሔር መቅሰፍቶች በምድሪቱ ላይ እንደሚወርድም ተናግረውም ነበረ። ይህ ትንቢት አሁን ላይ እየተፈጸመ ሲሆን መንግስታት የእርስ በርስ ጦርነት ውስጥ እየገቡ ነው። ቸነፈር፣ ድርቅ፣ ረሃቡ አብዛኛውን የዓለም ሕዝብ እየቀጠፈ ነው። ማዕበሉ፣ የመሬት መንሸራተቱ እንዲሁም የመሬት መንቀጥቀጡ ከንብረት ውድመት ባለፈ የሰው ሕይወትን መቅጠፉን ተያይዞታል። ለኃጥአን የመጣ ለጻድቃን ይተርፋል እንደሚባለው በእኛ ያለመታዘዝ ጠንቅ የመጣው የአምላክ ቅጣት ለልጆቻችን ሳይቀር እየተረፈም ነው። ትንቢትን ብትንቁ ቃሉንም ቸል ብትሉ መከራው የሚጸናባችሁ እናንተ ላይ ነው። እሺ ብትሉ ብትታዘዙ እግዚአብሔር አምላክ በምሕረቱ ሊጎበኛችሁ ቅርብ ነው እየተባልንም ዛሬም ልባችንን ለቃሉ አደንድነናል። ነገር ግን የእኛ ቸልተኝነት እዚህ ላይ የማያበቃ ከሆነ፣ ከተኛንበት የማንነቃ ከሆነ የሚደርስብን መከራ ከዚህም የከፋ ነው። ለማያስተውለው ሰው ጥፋትና ውድቀት በደጁ ናት እንደሚል ቅዱስ ቃሉ ማስተዋል ጎድሎን በድንግዝግዝ ከመራመድ እስካልተቆጠብን ድረስ የሚደርስብን ይህ ነው የማይባል መከራም ነው የሚሆንብን። ከአምላክ የራቀ ማንነት ያላቸው ምዕራባውያን ወጣቱን ትውልድ እያሽመደመዱት በተለያዩ የማህበራዊ ሚዲያ አስረው እያስቀመጡት ስለ ሀገሩና ስለ ቤተ ክርስቲያኑ ግድ የማይሰጠውን ሰውም አድርገውታል። ይህን ወጣት ማስተዋሉን ነጥቀውት እንዲሁ እንዲባዝን የሚያደርጉት የነቃና ያስተዋለ ጊዜ ለሀገሩ ደጀን ለቅድስት ቤተ ክርስቲያኑ መከታ እንደሚሆንም ስለሚያውቁ ነው። ስለዚህ አንተ የተኛ ወጣት ሆይ ንቃ፣ የታሰበብህን አስብ፣ እነሆ ያለውን ተመልከት፣ ሳታወላውል እየተጓዝክበት ካለው መንገድ ውጣ፣ ጠባቧንም መንገድ ምረጥ፣ እርሷም የሰላምና የእረፍት አምላክ ወደ ሆነችው ቸሩ ጌታችንና መድኃኒታችን ኢየሱስ ክርስቶስ ታደርስሃለች በማለት አባታዊ መልእክታቸውንም አባ አምሃ ኢየሱስ ልከዋል። የሰላም አምላክ ሁሉን ወደ እረፍት ይመራል፣ በእኛ ላይም ያለው ሐሳብ ፍቅር ነው እንደሚል ቅዱስ ቃሉ የሰላምና የፍቅር አምላክ ወደ ሆነው አምላክ መቅረባችን ከኛም አልፎ የሀገራችንን ሰላም ይመልሳል። ዛሬ ላይ ሀገራችን ኢትዮጵያ እንዲህ በሰላም እጦት የምትናወጥበት ምክንያትን ካየን ሕዝቡ ከአምላክ ትእዛዛት መራቁ፣ ለስጋዊ ማንነቱ ማድላቱ ነው። ይሄ ለምን ሆነ ማለት ባንችልም እንዴት እናስተካክለው ለማለት ግን ጊዜውም አልረፈደም። እኛ ከተመለስንና ልባችንን በንስሐ ካነጻን ፈጣሪ ይታረቀናል። ሰው ማሰብ ያለበት ዛሬን ብቻ ሳይሆን ዘላለሙንም ጭምር ነው። በመጨረሻም የፍርድ ቀን በቀኙ እንድንቆምም ያግዘናል። ይህ የፍርድ ቀን የሚመጣው ለኃጥኡም ለጻድቃኑም ነው። እኛ ከጽድቅ አንጻር መሰለፍና ቃሉን እንደሚያዘው ክፉን መቃወም አለብን። ካልሆነ ግን መጨረሻችን ዘላለማዊ ሞት ነው የሚሆነው። በአሁኑ ሰዓት በዘር በሃይማኖት ሀገራችን ላይ ከዚህ የከፋ ግጭት ለማስነሳት እየተሞከረም ሲሆን እኛ ነቅተን በጊዜ አንድ መሆን ካልቻልን የታቀደው እልቂት መፈጸሙ አይቀርም። በዘር መከፋፈላችንን አቁመን መዓቱን በምህረት እንዲለውጥልን በየሃይማኖታችንን መጸለይ ይገባል። እንደ ቀደመው ወጋችን ዘር፣ ቀለም፣ ሃይማኖት ሳንለይ ለአባቶች ቃል መታዘዝም አለብን። አባታችን አባ አምሃ ኢየሱስ ይሆናሉ ይፈጸማሉ ካሏቸው ትንቢቶች ውስጥ አብዛኛዎቹ የተፈጸሙ ሲሆን የተነገረንን አንሰማ ብለን መከራው ቢጸናብንም ዛሬም አባቶች እኛን ከመምከር ከመገሰጽ ከእግዚአብሔር የሰሙትን ከማስተላለፍም ቸልም አላሉም። ሐዋርያው ጳውሎስ በመልእክቱ እንዳትታዘዙ አዚም ያደረገባችሁ ማን ነው በማለት የተናገረው ቃል ዛሬ ላይ ላለነው ክርስቲያኖች የግሳጼ ቃል ነው። ይሆናል ተጠንቀቁ፣ ይፈጸማል ፍሩ፣ ንስሐ ግቡ ብንባልም ማስተዋል ተስኖን ፈሪሃ እግዚአብሔር ጎሎን የተባለው ሲፈጸም እንኳን በዓይናችን እያየን አዚም የተደረገብን ይመስል ለንስሐ መብቃት ተስኖናል። በዚህም ምክንያት ያልታሰበ መዓት እየተቀበልን ሲሆን የማንመለስ ከሆነ ገናው መከራው ይቀጥላል። እኛም አባቶቻችን ያስተላለፉልንን መልእክት ቸል ሳንል በመስማት አድርጉ የተባልነውን በማድረግ መቅሰፍቱን ማራቅ አለብን። አንሰማ ማለታችን ለያዥ ለገናዥ ማስቸገራችን ያመጣውም ለውጥ የለም፣ መከራውንም አልቀየረውም። ደንዳና መሆን ቃሉ እንደሚለው ለመሰበር ነው። ከመሰበር ለመትረፍ ከመውደቅ ለመዳን ወደ ቃሉ መመለስ ይገባናል። ተጎድተን ከመማር አባቶችን ሰምተን ወደ ቀናው መንገድ መመለሱ ይበጃል። እግዚአብሔር መሐሪ ነውና የምህረት ደጁን ከፍቶልን ዛሬም ይጠብቀናል። ሰላምና እረፍት በሆነው እቅፉ ካልተደገፍንም የሀገራችንም ሆነ የኛ ሰላም አይረጋገጥም። የራሳችን ጥረት ያመጣውን ውጤት ከድጥ ወደ ማጡ እንደሆነም እያየን ነው። እግዚአብሔር ያልታከለበት የኛ ጥረት ከድካም ውጪ ትርፉ ልፋት እንጂ ስኬት አይሆንም። ስለዚህ እንደ ሀገር ሰላም እንዲመጣ መዓቱ በምህረት እንዲቀየርልን ሁላችንም ለንስሐ ቀርበን ራሳችንን አንጽተን ሀገርን ከጥፋት እንታደግ እያለን መርሃ ግብራችንን አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።